ኒውማ ማየትና መቅረብ። ንጉሡ ዖዝያን በሞተበት ዓመት እግዚአብሔርም በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበረ። ሱራፌልም ከእርሱ በላይ ቆሞ ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩም መሠረት ከጮኺው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊትን ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልሁ። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው በጉጠት የወሰደው ፍም ነበረ። አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቶአል፣ በደልህም ካንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ። ኢሳይያስ 6:1-7። የነገስታትም ሆነ የመንግስታት ዘመን ውሱን ነው። ነገስታቱ በነገሱበት ዘመን እነርሱን ብቻ ከሆነ የምናየው፣ እነርሱ ሲሞቱ የምናየው ይጠፋብናል። ኢሳይያስ ግን ንጉሥ ዖዝያንን በሞተበት ዓመት እግዚአብሔርን በቅድስናው አየ። እግዚአብሔር በባህሪውና በማንነቱ ቅዱስ ነው። ቅዱስ የሚለው ቃል በመጽሐፍ ቅዱስ ያለው ትርጓሜ በዘልማድ ከሚመስለን የተለየ ነው። ቅዱስ ማለት ኃጢአት የሌለበት ወይም ያለ ነቀፋ የሆነ የሚል ተቀዳሚ ትርጉም አይደለም ያለው። ምንም እንኳን ቅዱስ የሆነው ሁሉ ያለ ኃጢአትና ያለ ነቀፋ ነው ማለት ብንችልም፣ ይህ ግን ቅዱስ ለሚለው ቃል የተሟላ ትርጉም አይደለም። እግዚአብሔር ኃጢአትና ነቀፋ ሳይኖሩ ነበር። ታዲያ ቅዱስ ያስባለው ምንድን ነው? እግዚአብሔር ከሁሉ በፊት ነበር ካልን የምንም ነገር መኖር ባህሪውንና ማንነቱን አልሰጠውም ማለት ነው። ፍጥረታት ባህሪውንና ማንነቱን ያጎሉት ወይም ይሸፍኑት እንደሆነ ነው እንጂ የባህሪውና የማንነቱ ምንጭ ሊሆኑ አይችሉም። የኃጢአት መኖር አይደለም እግዚአብሔርን ቅዱስ ያስባለው። ኃጢአት በሌለበት ጊዜ እግዚአብሔር ቅዱስ ነበር። ከኃጢአት ንጽጽር ውጭ እግዚአብሔር ቅዱስ ነው።
ከኃጢአት ንጽጽር ውጭ እግዚአብሔርን ቅዱስ ስንለው ምን አይነት ትርጉም ነው የሚሰጠን?
ቅዱስ የተለየ ወይም unique የሚል ትርጓሜ ነው ያለው። እግዚአብሔር በባህሪውና በማንነቱ ልዩ ነው። የሚመስለውና እንደ እርሱ የሆነ ምንም አናገኝም። በተሟላ ሁኔታ የእርሱን ባህሪና ማንነት የያዘ ምንም የለም። እርሱን ቅዱስ እንድንል የሚያደርገን ይህንን ልዩ የሆነውን ማንነት ማየታችን ነው። ቅዱስ ብለን ስንጠራው የተለየ መሆኑ ገብቶን እንደ እርሱ ያለ ሌላ ጠፍቶብን እንደ እከሌ ልንለው የምንችልበት ማስተያያ አጥተን ማንነቱ ልዩ ወይም unique እንደሆነ ሲታየን ነው። ነቢዩ ኢሳይያስ ይህንን የእግዚአብሔርን ማንነት አይቶታል። ሰማያት ተከፍተው ባየው ጊዜ እግዚአብሔር ቅዱስ መሆኑን ሰምቷል፣ አይቷልም። ኢሳይያስ እግዚአብሔርን በቅድስናው አየ። ኢሳይያስ የእግዚአብሔርን ቅዱስነት አየ። ይህ ራእይ ለኢሳይያስ ብቻ ሳይሆን ለኛ ለሁላችን አስፈላጊ ነው። ኢሳይያስ መጽሐፉን ሲጀምር እንዲህ የሚል ቃል እናነባለን። በይሁዳ ነገሥታት በዖዝያንና በኢዮአታም በአካዝና በሕዝቅያስ ዘመን ስለ ይሁዳና ስለ ኢየሩሳሌም ያየው የአሞጽ ልጅ የኢሳይያስ ራእይ። ኢሳይያስ 1:1። በመጽሐፉ ውስጥ የተዘገበው የኢሳይያስ ራእይ ነው። የኢሳይያስ መጽሐፍ የተጻፈልን ኢሳይያስ ያየውን ራእይ እንድናነብ ብቻ ሳይሆን ያየውንም ራእይ እንድናይ ነው። ራእይ አየን ማለት በተፈጥሯዊ ዓይንና የግንዛቤ ደረጃ የማይደረስበትን መንፈሳዊ ነገር ማየት ቻልን ማለት ነው። ራእይ የልቦና ዓይን ሲከፈት የሚታይ ነው።
በአዲስ ኪዳን
በእምነት ወደዚህ ዙፋን መቅረብ ተፈቅዷል። ኢሳይያስ ወደ ተጠራበት ዙፋንም ሆነ ራእይ ተጠርተናል። ወደ ጸጋው ዙፋን በእምነት እንድንቀርብ ተጋብዘናል። ዕብራውያን 4:16። ወደዚህ ዙፋን መቅረቢያው ራእይ ሳይሆን እምነት ሆነ። ኢሳይያስ ወደዚህ ዙፋን የቀረበው በራእይ ነው። እኛን ግን በእምነት ቅረቡ ይለናል። ወደዚያ ዙፋን ለመቅረብ ራእይ እስክናይ አንጠብቅም። እምነት ዙፋኑን አቀረበው። ብታምን ተፈቅዷል። ሐዋርያ 8:37 እንደተባለ በክርስቶስ ኢየሱስ የመስቀል ሥራ እኛ ሁላችን በራእይ ከማየት ባሻገር ወደ ሰማይ ዙፋን መቅረብ ቻልን። ኢሳይያስ በራእይ አየ እንጂ አልቀረበም። በእምነት ግን ማየት ብቻ ሳይሆን መቅረብ ተቻለ። መቅረብ ከማየት በላይ ነው። መቅረብ መጠጋት ነው። መቅረብ መነካካት ነው። መቅረብ ኅብረት ማድረግ ነው። ኢሳይያስ አይቶ ከተለወጠ እኛማ ቀርበን መለወጥም ሆነ መለወጥ እንችላለን። ያየነው ሁሉ የቀረብነው ላይሆን ይችላል።